ጤና ይስጥልን ውድ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እየጋበዝን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን እንድትቆዩ ከወዲሁ ግብዣችን ነው። በመጀመሪያም ህወሓት ከኢትዮጵያ መንግስት ጋር ለመደራደርና ግጭቱን በሰላማዊ መንገድ ለመፍታት መዘጋጀቱን አስታወቀ። ህወሓት ከኢትዮጵያ መንግስት ጋር ለመነጋገር ህወሓትን የሚወክሉ ኮሚቴ ማውጣቱንም የገለጸ ሲሆን ኮሚቴው ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን እንደሚይዝ ገልጿል። ህወሓት የአዲሱን ዓመት ምክንያት በማድረግ በሰሜን ኢትዮጵያ የተከሰተውን ግጭት እንዲቆምና ግጭቱ በድርድር እንዲፈታ መወሰኑን ነው በመግለጫው ያሳወቀው። ከህዝብ ተወካዮች ምክር ቤት ከአሸባሪነት መዝገብ ያልወጣው ህወሓት የትግራይ መንግስት በአፍሪካ ህብረት ጥላ ስር በሚያደርገው ጠንካራ የሰላም ሂደት ላይ ለመሳተፍ ተዘጋጅቷል። ከዚህም ባለፈም ምቹ ሁኔታን ለመፍጠር በተደረገው የእርስ በእርስ ግጭት በአስቸኳይ እንዲቆምና በጋራ ስምምነት ለመድረስ ዝግጁ ነን ሲል አስታውቋል። ህወሓት ለዚህ አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላም ውይይት ብቻ እንደሆነ እርግጠኞች ነን ሲልም ገልጿል። የእርስ በርስ ግጭት መቆሙን ተከትሎ ቀጣዩ እርምጃዎች ሁሉን አቀፍ የሆነ የተኩስ አቁም ስምምነት ማጠናቀቅ እና ሁሉንም ያሳተፈ የፖለቲካ ውይይት አሁን ያለው ግጭት መነሻ በማድረግ መፍትሄ መስጠት ነው ሲልም በመግለጫው አትቷል። ከዚህ ጋር በተያያዘ የአፍሪካ ህብረት የትህነግን ሰላም ጥሪ በደስታ እቀበለዋለሁ ብሏል። ትህነግ ዛሬ ያለምንም ቅድመ ሁኔታ ጦርነት አቁሞ ከመንግስት ጋር የትኛውም ቦታ በማናቸውም ጊዜ ጌታቸው ረዳንና ጻድቃን ገብረ ትንሳኤን ወክሎ ለመደራደር ጥሪ አቅርቧል። ጥሪውንም ከማቅረቡም ባለፈ ድርድሩ በአፍሪካ ህብረት እንዲመራ መባሉን መቀበሉ የሚታወስ ነው። የአፍሪካ ህብረት ታዲያ የትህነግን ጥሪ በደስታ መቀበሉን አሳውቋል። የአፍሪካ ህብረት ኮሚሽን ሰብሳቢ ሙሳ ፋኪ ማህማት የትህነግን የሰላም ጥሪ አድንቀው መቀበላቸውን ገልጸዋል። በኦሮሚያ ክልል በአንድ ሳምንት ውስጥ በደረሰ የትራፊክ አደጋ 15 ሰዎች ህይወት አልፏል። ሁለት ህጻናት በአምቡላንስ ተሽከርካሪ ተገጭተው ህይወታቸው አልፏል ሲል መረጃ ወጥቷል። ከነሐሴ 30 ቀን 2014 እስከ መስከረም 1 ቀን 2015 ዓ.ም ድረስ ባሉት ቀናቶች በደረሱ የትራፊክ አደጋዎች የ15 ሰዎች ህይወት ሲያልፍ በ12 ሰዎች ላይ ከባድና በ28 ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል። በንብረት ላይ የደረሰው ውድመት በገንዘብ ሲተመን ከ540 ሺህ ብር በላይ እንደሚገመት ተጠቁሟል። አደጋዎቹ ምዕራብ ሐረርጌ ጡማኖ፣ ምስራቅ ሐረርጌ ግራዋ እና ቀርሳ፣ ምዕራብ ጉጂ ዱግዳ ዳዋ፣ ምዕራብ ሐረርጌ ዶባ፣ ደቡብ ምዕራብ ሸዋ ኢሉ ወረዳዎች ደርሰዋል። በተጨማሪም በቦረና ዞን ሞያሌ፣ በገናል እና ጅማ ከተሞች የደረሱ መሆናቸውን በኦሮሚያ ፖሊስ ኮሚሽን የትራፊክ አደጋ መረጃ ጥናት እና አገልግሎት ዲቪዥን ኃላፊ ረዳት ኢንስፔክተር ታደለ ሌጂሳ ለብስራት ሬዲዮ ተናግሯል። አደጋዎቹ ከጠዋት 12 ሰዓት እስከ ሌሊት 8 ሰዓት ተኩል የተመዘገቡ ሲሆኑ አብዛኛዎቹ የሞት አደጋዎች የደረሱት በህዝብ ማመላለሻ ተሽከርካሪዎች ነው። ከተከሰቱት አደጋዎች ውስጥ የሁለት ህፃን ህይወት ያለፈው ከጥንቃቄ ጉድለት በሚያሽከረክር አምቡላንስ እንደሆነም ተገልጿል። የአደጋዎቹ ሁኔታ ካለፈው ሳምንት ጋር ሲነጻጸር የጨመረ ሲሆን መንስኤዎቹ ለእግረኛ ቅድሚያ አለመስጠት፣ ከፍጥነት ወሰን በላይ ማሽከርከር እና የተሽከርካሪ የቴክኒክ ችግር መሆኑን ረዳት ኢንስፔክተር ታደለ ሌጂሳ ጨምረው ለብስራት ሬዲዮ ተናግረዋል። የቲማቲም በሽታ በመግባቱ ምክንያት የቲማቲም እጥረት መከሰቱ ተገለጸ። በሽታው ከዝናብ ጋር የተያያዘ ነው፣ ግብርና ሚኒስቴር አስታውቋል። በመቂ ከተማ ክረምት ክረምት በሚከሰት leaf spot fungus በተባለ በሽታ ምክንያት የቲማቲም እጥረት መከሰቱን ከመቂ ከተማ የመጡ የቲማቲም አምራች ተናገሩ። የቲማቲም ዋጋ ጭማሪ በቀጥታ ከበሽታው መከሰት ጋር ይገናኛል ብለዋል። Leaf spot የተባለ የፈንገስ በሽታ በቲማቲም ፍሬና ቅጠሎች ላይ ጥቁር ምልክት በመፍጠር የሚያጠቃ በሽታ በመቂ ከተማ በተደጋጋሚ የሚከሰት መሆኑን ተናግሯል። ከዝናብ ጋር ተያይዞ በሚመጣው በሽታ ምክንያት በአሁን ጊዜ አብዛኛውን አካባቢ የቲማቲምና የሽንኩርት ምርት ሙሉ በሙሉ ማምረት የሚቆምበት ወቅት በመሆኑ ከፍተኛ እጥረት ተከስቷል ሲሉ አምራቾች ገልጸዋል። የፈንገሱ በሽታ እንደሚከሰት የክረምት ዝናብ ከመጀመሩ በፊት የፈንገስ ኬሚካል ርጭት መደረግ ነበረበት ሲሉ በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክቶሬት አቶ በላይነህ ንጉሴ ተናግሯል። Leaf spot የተባለው ፈንገስ በሽታ ከዝናብ ጋር የተያያዘ ነው። እርጥበት በሚበዛበት ጊዜ የተባዮቹ ስርጭት ከፍተኛ ስለሚሆን በክረምት ወቅት በብዛት ይከሰታል። ዝናብ እየቀነሰ ሲመጣ በሽታው እንደሚጠፋ አቶ በላይነህ ገልጿል። የቲማቲም ዋጋ በአሁኑ ጊዜ ከ60 ብር እስከ 80 ብር በተለያዩ አካባቢዎች እየተሸጠ ይገኛል። የቲማቲም ዋጋ ጭማሪና የምርት እጥረት በቀጥታ ከበሽታው ጋር የተገናኘበት ምክንያት በሽታው በሚከሰትበት ወቅት ጥራት የሌለውና አነስተኛ ምርት በመሰብሰቡ መሆኑን ሪፖርተር ያነጋገራቸው አምራቾች ገልጸዋል። እሳት እራት ዝርያ የሚመጣ ቅጠል ሰርሳሪ ቱት አብሶሉት የተሰኘ ከ7 ዓመት በፊት ከደቡብ አሜሪካ የገባ ተባይ በየጊዜው በመከሰቱ ጉዳት እንደሚደርስ አቶ በላይነህ ተናግሯል። ከደቡብ አሜሪካ በመጣበት የመጀመሪያ ወቅት ላይ ብዙ የቲማቲም ምርት ካወደመ በኋላ በሽታውን ለመቆጣጠር ኬሚካል በውድ ዋጋ በመግዛት የመከላከል ስራ ተሰርቷል ብለዋል። ይህ በሽታ ሊከሰት የቻለው ኬሚካሉ ውድ ስለሆነና ገበሬዎች በማሳቸው ላይ መከሰቱን ባለማስተዋል ርጭት ባለማድረጋቸው ምክንያት ሊሆን እንደሚችል አቶ በላይነህ ገልጸዋል። በአብዛኛው የቲማቲሙን ቅጠል ሰርስረው የሚገቡ በላዩ ላይ ስለሆነ ኬሚካል በሚረጭበት ጊዜ የተፈጠሩት ቅጠል ሰርሳሪ የተባለው ትል ይሞታል። ይህ ትል መፈጠሩ ከታወቀ በኋላ በኬሚካሉ መቆጣጠር ይቻላል። ኬሚካሉ በሊትር 14,000 ብር የሚሸጥ ሲሆን ገበሬዎች በማህበር ተደራጅተው አንድ እሽግ 250 ሊትር በመግዛት ይጠቀማሉ። በአንድ ጊዜ 250 ሊትር ታሽጎ ስለሚመጣ በጋራ ማህበር ፈጥረው ይገዛሉ። ለአንድ ሄክታር አነስተኛ የሆነ ሚሊ ሊትር ኬሚካል መርጨት ስለማይቻል በ1 ሊትር በርካታ ሄክታር መጠቀም ይቻላል። በደንብ እርሻውን በማሰስ ተባዮቹን መከሰታቸውን ከታወቀ በኋላ ኬሚካሉን መርጨት አስፈላጊ መሆኑን አቶ በላይነህ ተናግሯል። ገበያ ውስጥ የሚታዩት ጥቁር ነገር የሌለው ቲማቲም ከሆኑ ኬሚካል የተደረገባቸው ስለሆነ በበሽታው የተጠቁትም ሆነ ኬሚካል የተደረገባቸውን ቲማቲሞች የሚጠቀሙ ሰዎች በማጠብና ንጹህ ቦታ ላይ በማድረግ መሆን አለበት ሲሉ አቶ በላይነህ ገልጸዋል። በአዲስ አበባ ባለፉት 2 ቀናት የተለያዩ አካባቢዎች የነበረው የኤሌክትሪክ መቆራረጥ ቅሬታ አስነሳ። በአዲስ አበባ ከተማ በአዲስ ዓመት ዋዜማ ጳጉሜ 5 ቀን 2014 እና መስከረም 1 ቀን 2015 በተለያዩ አካባቢዎች በነበረው የኃይል መቆራረጥ ከፍተኛ ቅሬታ እንደፈጠረባቸው ነዋሪዎች ለብስራት ሬዲዮ ተናግሯል። የኃይል መቆራረጡ የተደጋገመ መሆኑ የበዓል ስራ ለመስራት እንደተቸገሩ እንዳደረጋቸው ያስረዱት ቅሬታ አቅራቢዎቹ የተለያዩ በኤሌክትሪክ የሚሰሩ የቤት መገልገያ መሳሪያዎች እንዲበላሹ ምክንያት እንደሆነም አስረድተዋል። ይህንኑ ተከትሎ ብስራት ሬዲዮ የኤሌክትሪክ ኃይል መቆራረጡ እንዴት ተፈጠረ ሲል ለአዲስ አበባ የኤሌክትሪክ አገልግሎት የኮሚኒኬሽን ኃላፊ አቶ በቀለ ክፍሌ ጥያቄ አቅርቧል። የተነሳው ቅሬታ ትክክል ነውም ሲሉ አቶ በቀለ ተናግሯል። ይህ ሊሆን የቻለው በሁለት ምክንያት ነው ያሉት ኃላፊው በዓል መሆኑን ተከትሎ ህብረተሰቡ የኤሌክትሪክ ኃይል ፍጆታውን በተመሳሳይ አጋጣሚ እየተጠቀመ በመሆኑ እና ያረጁ የኃይል መስመሮችን መቀየር ተግባር ባለመጠናቀቁ እንደሆነ አንስተዋል። መስሪያ ቤቱ በዓልን ምክንያት አድርጎ ከበፊቱ በተለየ መልኩ ስራዎቹን የሰራ ቢሆንም እነዚህ ምክንያቶች በመኖራቸው መቆራረጡ ሊከሰት የቻለ ሲሆን በቀጣዮቹ ቀናት ችግሮቹ ይቀረፋሉ ሲሉ ጨምረው ተናግረዋል።
ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማስቀጠል እንዲቆጠቡ አሜሪካ አሳሰበች። ኤርትራና ሌሎች አካል የሰሜን ኢትዮጵያን ግጭት ከማስቀጠል እንዲቆጠቡ የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን አሳስበዋል። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚያደርጉትን ሂደት ለመደገፍ ዝግጁ እንደሆኑም የውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። አንቶኒ ብሊንከን ማሳሰቢያውንና ጥሪውን ያቀረቡት የኢትዮጵያን አዲስ ዓመት በማስመልከት ትላንት ባስተላለፉት ልዩ መልእክት ነው። 2015 እኩለ ሌሊት ገደማ ባወጡት መግለጫ ነው። የውጭ ጉዳይ ሚኒስቴሩ በዚሁ መግለጫቸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ዛሬ ባወጣው መግለጫ ውጊያ ለማቆምና ያልፈቱትን ጉዳዮች በውይይት ለመፍታት ዝግጁ መሆኑን ማሳወቁን እናበረታታለን ብለዋል። የትግራይ ክልል መንግስት ዛሬ ምሽት ባወጣው መግለጫ በአፍሪካ ህብረት ጥላ ስር በሚደረግ የሰላም ሂደት ለመሳተፍ ዝግጁ መሆኑን ይፋ አድርጎ ነበር። የክልሉ መንግስት መግለጫውን ተከትሎ የወጣው የአሜሪካ የውጭ ጉዳይ ሚኒስቴር መግለጫ በኢትዮጵያ በመካሄድ ላይ ያለውን ግጭት መፍትሄ እንዲያገኝ የኢትዮጵያ መንግስትና ህወሓት በአፋጣኝ ወደ ንግግር እንዲመጡ የአፍሪካ ህብረት እያከናወነ ያለውን ስራ አድንቋል። ብሊንከን በዛሬው መግለጫቸው የኢትዮጵያ መንግስት ሰላም ሲል ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን መግለጹን አስታውሰዋል። ለዚህም የመንግስት ዝግጁነት የሚሰጡ ምላሾች ሀገራቸው እንደምታበረታታ አመልክቷል። የአዲስ ዓመት መንፈስ ታሳቢ በማድረግ የኢትዮጵያ መሪዎች ሀገሪቱን መከራ ወደሚያበቃበትና ዘላቂዊ ሰላም ለማጎናጸፍ ወደሚቻልበት መንገድ እንዲያመሯት ውጭ ጉዳይ ሚኒስቴሩ ጥሪ አቅርቧል። ዩናይትድ ስቴትስ የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍም የጠቆሙ ውጭ ጉዳይ ሚኒስቴሩ አሜሪካ ከሀገራቱ ጋር ወደ ነበራት ጠንካራ አጋርነት መመለስ እንደምትሻ በዛሬው መግለጫቸው አስታውሰዋል። ዘገባው የኢትዮጵያ ኢንሳይደር ነው። ዩክሬን በመልሶ ማጥቃት በሩሲያ ስር የነበሩ ግዛቶችን ማስለቀቋን ተከትሎ ሞስኮ ንጹሐንን እየተበቀለች ነው ሲሉ ዘለንስኪ ተናገሩ። ሩሲያ የዩክሬንን የመልሶ ማጥቃት ለመበቀል በምስራቃዊ ዩክሬን የኃይል መቆራረጥ እንዲፈጠር በማድረግ የኤሌክትሪክ ኃይል እጥረት መከሰቱን ፕሬዝዳንት ቮሎዲሚር ዘለንስኪ ተናግሯል። የኤሌክትሪክ ኃይል መቆራረጥ በካርኪቭ እና ዶኔስክን ጨምሮ በምስራቃዊ ክልሎች ወደ 9 ሚሊዮን የሚጠጉ ሰዎችን እንደጎዳ ተናግሯል። በምስራቃዊ ዩክሬን ፈጣን የመልሶ ማጥቃት ዘመቻ የጀመረው የዩክሬን ጦር ከ3000 ስኩዌር ኪሎ ሜትር በላይ መልሶ መያዙን አስታውቀዋል። የካርኪቭ ከንቲባ ኢገር ቴሬኮቭ እንደተናገሩት ሩሲያ በመሰረተ ልማቶች ላይ ያደረሰችው ጥቃት አብዛኞቹን የከተማ ክፍል የኤሌክትሪክና የውሃ አቅርቦት እንዲቋረጥ አድርጓል። የዩክሬን ጦር በቅርቡ በመልሶ ማጥቃት ከሩሲያ በርካታ ግዛቶች መንጠቁን ተከትሎ ሩሲያ ለመበቀል የሄደችበት መንገድ አሳፋሪ ሙከራ ብሎታል። ሁለት ተጨማሪ የሚሳኤል ጥቃቶችን ሩሲያ ትላንት ማምሻውን መፈጸሟን ከስፍራው የወጡ መረጃዎች አመላክቷል። ከንቲባ ቴሬኮቭ እና የክልሉ ርዕሰ መስተዳድር የድንገተኛ አደጋ አገልግሎት ጉዳት የደረሰባቸውን ለመጠገንና እሳት ለማጥፋት እየሰራ መሆኑን በመግለጽ ነዋሪዎች እንዲረጋጉ ጠይቋል። የሱሚ ክልል ርዕሰ መስተዳድር በአንድ ወር ውስጥ ብቻ 130 በላይ ሰፈሮች ኃይል አልባ ሆነዋል ብለዋል። በዶኔትስክ እና ፖልታቫ ክልሎችም ተመሳሳይ ችግሮች ተመዝግበዋል። ፕሬዚዳንት ዘለንስኪ የኤሌክትሪክ ኃይል መቋረጡን ተከትሎ በማህበራዊ ሚዲያ ላይ ባስተላለፉት ጽሑፍ ሩሲያ የሲቪሎችን መሰረተ ልማቶችን በማነጣጠር የሽብር ተግባር ፈጽማለች ሲሉ ከሰዋል። ብርድ፣ ረሃብ፣ ጨለማና ጥማት እንደ ጓደኝነትና ወንድማማችነት ለእኛ አስፈሪና ገዳይ አይደሉም ሲሉ በቴሌግራም ላይ ጽፈዋል። የዩክሬን ኃይሎች ከ48 ሰዓታት ባልበለጠ ጊዜ ውስጥ የሀገሪቱን ግዛት በ3 እጥፍ አሳድገዋል።
ዶላርን ከገበያ ለማስወጣት እንቅስቃሴ የማይቀር ነው አሉ ፑቲን። ሩሲያ ጦርነቱ ከተጀመረ በኋላ ከበርካታ ሀገራት ጋር በሩብል ለመገበያየት መስማማቷ ይታወሳል። ዶላር ከገበያ የማስወጣት እንቅስቃሴ የማይቀር ነው ሲሉ ፕሬዝዳንት ፑቲን ተናግሯል። ፕሬዝዳንት ፑቲን በኢኮኖሚ ጉዳዮች ላይ ትኩረት አድርገው ንግግር ባሰሙበት ወቅት ሩሲያ ከምዕራባውያን የተሰነዘሩ ማዕቀቦችን መቋቋም መቻሏን መግለጻቸውን የሩሲያው አርቲ ዘግቧል። ሩሲያ ማዕቀቦችን የተቋቋመችው የተለያዩ የመከላከያ መንገዶችን በመጠቀም ነው ብለዋል ፑቲን። በቀጣይ ኢኮኖሚ አቅጣጫዎች ላይ የተናገሩት ፑቲን ዶላርን ከመገበያያ የማስወጣት እንቅስቃሴ የማይቀር ነው ሲሉ ተናግሯል። ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ ከጀመረችበት ጊዜ በኋላ አሜሪካን ጨምሮ ምዕራባውያን በሺዎች የሚቆጠሩ ማዕቀቦችን ጥለውባታል። ሩሲያ ከጦርነቱ ከተጀመረ በኋላ ከበርካታ ሀገራት ጋር በሩብል ለመገበያየት ከስምምነት መድረሷ ይታወሳል። ሩሲያ ምዕራባውያን ለሚገዙት ጋዝ በሩሲያ ገንዘብ ሩብል እንዲከፍሉ በማድረግና ከዛም አለፍ ሲል የጋዝ ማስተላለፊያ መስመሮችን በመዝጋት በምዕራባውያን ሀገራት የአጸፋ እርምጃ ወስዳለች። በቅርቡ ለጥገና በሚል የዘጋችው ጋዝን ከሩሲያ ወደ ጀርመን የሚወስደውን ኖርድ ስትሪም 1 የተሰኘውን የጋዝ ማስተላለፊያ መስመር እንደምትከፍት መገለጹ ይታወሳል። ጀርመን በሩሲያ ውሳኔ በእጅጉ አዝናለች። ሩሲያ እውቅና የሰጠቻቸው ሉሃንስክ ግዛት አሁን ሙሉ በሙሉ ነፃ የወጣ ሲሆን የዶንባስክ ግዛት ሙሉ ለሙሉ ነፃ ለመውጣት ጦርነት እያካሄደች ትገኛለች። ዩክሬን በቅርቡ በሩሲያ ኃይሎች ላይ ድል በመቀዳጀት የተወሰኑ ቦታዎችን ማስለቀቋን እየገለጸች ባለችበት በዚህ ወቅት ነገር ግን ሩሲያ ቦታ የለቀቀችው ጦሯን በደንብ ለማደራጀት ነው ብላለች። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ ያልናቸውን ዝግጅቶች በዚህ አጠናቀቅን። በቀጣይ ዝግጅት እስክንገናኝ ድረስ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በትህትና እየጠየቅን በቀጣይ እስክንገናኝ ሰላም ሁኑልን።